እስከ 40 እስከ 50 ሚሊየን worth ያደርጋል።
እኛ ትንሽ ብር ካለን ዝም ብለን jump ነው የምናደርገው ቢዝነስ ላይ።
But they don't make the entrepreneurs take that training and apply it to their business.
እንደ entrepreneur ምን ምንድን ናቸው መጀመሪያ ማወቅ ያለብሽ?
ምን እንደሚጠቅማቸው፣ ምን እንደሚጎዳቸው አናውቅም።
ለማን እንደሚሸጡት ማወቅ መቻል አለባቸው።
ከምናመነጨው 4000 ሜጋዋት energy ውስጥ 26 percent ኡ እየባከነ ይገኛል።
ልክ እንደ modern ልብስ evolve አላደረገም የኛ የሀገር ባህል ልብስ።
Youth ኦቹ ያመጡት idea, it's great idea.
To do it right, it's really rewarding.
ችግር ታላላቅ የመፍትሄ ሀሳቦች እንዲፈጠሩ ትልቅ ምክንያት ይሆናል። በየዕለት ተዕለት ሕይወታችን ውስጥ የምንፈልጋቸው ነገሮች ባሰብነው አግባብ እንዳይሄዱ እንቅፋት የሚሆኑ እንደ ችግር የምንቆጥራቸው በርካታ ነገሮች ይኖራሉ። ችግሮች ሲፈጠሩና ክፍተቶች ሲኖሩ ታዲያ ስራ ፈጣሪ ለሆኑ ሰዎች ከችግርነታቸው ይልቅ መልካም የፈጠራ አጋጣሚዎች ይሆናሉ። በእኛ ሀገር ደረጃ ለችግሮቻችን መፍትሄ የሚያመጡ የፈጠራ ሀሳቦች ወደ ስራ ሳይለወጡ ሀሳብ ሆነው የሚቀሩበት አጋጣሚ በርካታ ነው። የፈጠራን ስራ የሚያበረታታ ባህሉን ስላላዳበርን ትልልቅ ሀሳቦች ባክነው ቀርተዋል። በዚህ ሁሉ ሁኔታ ውስጥ ታዲያ የፈጠራ ሀሳቦቻቸውን እውን ለማድረግ የሚጣጣሩ ወጣቶች እዚህም እዛም ያገኛሉ። በዛሬ ቆይታችን ጥቂቶቹን ላስተዋውቃችሁ።
የምናመርተው starch፣ አላማችን actually ያልጀመር startup ነን። አላማችን starch ለማምረት ነው ለ textile industry specifically ማለት ነው። እና ይህን idea የጀመርነው ኮሌጅ ላይ ነው። ስናየው ያው import የሆኑ ላይ የሚወጡት በጣም ትላልቅ asset ኦች አሉ። እሱን ለመቀነስ ምን ማድረግ ይቻላል፣ locally ማምረት ይቻላል በሚለው፣ እንዴት ምን እናምርት፣ የትኛው product በሚለው ሲመረጥ ነው ይሄ ነገር የመጣው። Just simple project ነበረ፣ ግን idea በጣም interesting ስለነበረ ከጨረስን በኋላ ሰራን። More research ኡ ምናምን ስንሰራ፣ ከሰው ጋር engage ስናደርግ ምናምን የተሻለ opportunity እንዳለው አየን እና more በዛ ላይ focus አድርገን ለመስራት ነው የተነሳንበት ዋናው አላማ።
መጀመር የነበረብን ምክንያት የነበረው በግል የነበረን experience ነው። ሁለታችንም የድርጅቱ መስራቾች እናት ነን እና ልጆቻችን ምግብ መጀመር ባለባቸው ሰዓት ላይ ከምን እንደምንጀምር፣ ምን እንደምንሰጣቸው፣ ምን እንደሚጠቅማቸው፣ ምን እንደሚጎዳቸው አናውቅም። ግን ያው በተደጋጋሚ ካርቦሃይድሬት፣ ፕሮቲን፣ fats important ነው ሲባል ትሰሚያለሽ። ግን ከየት እንደምታገኙና እንዴት easily ማዘጋጀት እንዳለብሽ የሚነግርሽ ምንም የመረጃ ምንጭ የለም። ስለዚህ እኛ experience አደረግነው፣ ከዛ የተወሰነ within our circle ያሉ ሰዎችም experience ሲያደርጉት ይሄ ነገር gap ነው፣ እኛም experience ካደረግነው እና አካባቢያችን ያለው ሰውም experience ካደረገው ሌሎችም ያደረጉት ነው ብለን የጀመርነው።
አሁን engage ያደረግነው የ bamboo ፕሮጀክት ነው። ይሄ የ bamboo business ኣችን ምንድን ነው? ቀርከሃን process አድርጎ organic pesticide ማምረትና እንዲሁም ከፍተኛ ካርበን መጠን ያለው፣ content ያለው highest fixed carbon charcoal ማምረት ነው። ይሄ እንግዲህ ሀሳቡ የመጣው ምንድን ነው? ኢትዮጵያ ከፍተኛ የሆነ የ bamboo ሀብት አላት። የአፍሪካን 67% bamboo resource አለን። ይሄን አልተጠቀምንበትም። ሁለቱም product ኦቻችን የሀገር ውስጥ ያለውን የ energy demand ም የእርሻውንም በደንብ support ያደርጋሉ። በተለይ ደግሞ በአሁን ጊዜ organic agriculture እየተስፋፋ ስለሆነ፣ አካባቢ ላይም ደግሞ በጸረ ተባይ መድኃኒቶች ከፍተኛ ጉዳት እየደረሰ ስለሆነ ያንን ችግር ለማስወገድ ነው። በራሳችን ሀገር ውስጥ ባለ ሀብት ቴክኖሎጂውን ራሳችንን መስራት ስለምንችል እነኚህን ችግሮች ወይም ለእነኚህ problem ኦች መፍትሄ ለመስጠት ነው።
Cookbook አለ። የተለያዩ nutrition ጋር related የሆኑ topic ኦችን ያካተተ፣ በዛ ከ53 በላይ recipe ያለው cookbook አለን። አጭር የጽሁፍ መልእክት service እንሰጣለን። እዛ ላይ የምግብ አዘገጃጀቶችን እንሸጣለን። ከዛ በተጨማሪ cooking videos እየሰራን ነው። ሌላ የምንሰጠው service ግን በዋነኝነት አሁን ቢዝነሳችንን support የሚያደርገው ለተለያዩ international ድርጅቶች፣ nutrition project ላላቸው ድርጅቶች communication materials እናዘጋጃለን፣ recipe develop እናደርጋለን፣ training እንሰጣለን።
ፍላጎት ላለፉት አስርተ ዓመታት በሰለጠነችበት የኤሌክትሪክ ምህንድስና ሙያ እየሰራች ትገኛለች። በየቀኑ በስራ ላይም ሆነ ከስራ ውጭ የሚያጋጥማትና ያስተዋለችው የኤሌክትሪክ ኃይል አጠቃቀማችን ላይ ከፍተኛ የሆነ ብክነት መኖሩን ነው። በሀገር ደረጃ ከሚመነጨው 4000 ሜጋዋት የኤሌክትሪክ ኃይል 26% የረባ ጥቅም ላይ ሳይውል ባክኖ የሚቀር ነው።
አሁን currently 26% ከምናመነጨው 4000 ሜጋዋት energy ውስጥ 26 percent ኡ እየባከነ ይገኛል። ያ ማለት 1000 ሜጋዋቱ ብክነት ላይ ነው ማለት ነው። በዛኛው side ኃይል ለማመንጨት እንሞክራለን። እዚህ ጋር ደግሞ እያባከንን ነው።
By the way, ይህ 1000 ሜጋዋት ማለት 70 ሚሊየን ህዝባችንን ኤሌክትሪክ modern electricity access የሌለውን ከ70 ሚሊየን ህዝቦች 65%ቱን supply ማድረግ የሚችል ኃይል ነው ይህ 1000 ሜጋዋት። ስለዚህ it's በጣም ትልቅ amount of energy ነው እየባከነ ያለው። ስለዚህ በዚሁ ደግሞ trend የምንቀጥል ከሆነ ወደፊት አሁንም የሚባክነው energy still እየጨመረ ነው የሚሄደው ማለት ነው።
ይህን ከፍተኛ የኃይል ብክነት በሀገር ደረጃ ስናየው ምንም አይነት የኤሌክትሪክ ኃይል እስካሁን ማግኘት ላልቻሉ በሚሊዮኖች ለሚቆጠሩ ዜጎቻችን መትረፍ የሚችል ነበር። ታዲያ ፍላጎት ይዛው የተነሳችው የቢዝነስ ሀሳብ ወደ ስራ መቀየር ከቻለ ለዚህ ብክነት መፍትሄ መስጠት የሚችል ነው ብላ ታምናለች።
ለምሳሌ መብራት በቀን እናበራለን። ያ ማለት መስኮታችንን ከፍተን የተፈጥሮ መብራትን የተፈጥሮ ብርሃንን መጠቀም እየቻልን ቤቱ ስንገባ በቀን መብራት እናበራለን። ምን ያህሎቻችንን አስታውሰን switch ኦቻችንን እያጠፋን የምንወጣው? ምን ያህሎቻችንን ቲቪ እናበራና በ remote control ነው off የምናደርገው? ያ የሆነ ያህል energy consume እንደሚያደርግ እናውቃለን ወይ? ሄደን ከ power switch ከማድረግ ይልቅ እንደዚህ አይነት ነገሮችን እንመርጣለን። ስለዚህ ይህ ማለት በተለይ በትልልቅ commercial building ኦች ላይ በሄደ ቁጥር እያንዳንዷ መብራት የምትባክነዋ መብራት calculate ሲደረግ በጣም ትልቅ የሆነ energy እያባከንን ነው ያለ ነው ማለት ነው። ስለዚህ እያንዳንዱ individual responsible ሆኖ ለዚህ ጉዳይ ምላሽ መስጠት ይኖርበታል። ኢትዮጵያ ውስጥ በጣም ብዙ ኃይል ይባክናል እና ደግሞ በ other side ደግሞ መንግስት ኃይልን ለማመንጨት የተለያዩ አይነት መንገዶችን እየተጠቀመ ነው። የምናገኘው power ከዋናው hydro power plant የምናገኘው አለ። እንደገና የ solar energy ን ተጠቀሙ፣ እንደዚህ ተጠቀሙ እየተባለ ብዙ ስራዎች እየተሰሩ ነው። በዛኛው side ደግሞ መብራት የተለያዩ equipment ኦችን ከመጠቀም የተነሳ ኤሌክትሪክ ኃይል እየባከነ ይገኛል። ስለዚህ የእኛ company በበለጠ ማተኮር የምንፈልገው efficiency ላይ ነው፣ energy efficiency ላይ ማለት ነው። ስለዚህ ያንን ደግሞ እንዴት ነው የምናደርገው? አንደኛ already ያላቸውን available energy እንዴት አድርገው መጠቀም እንደሚችሉ ለ customer ኦቻችን እንነግራቸዋለን። ሌላው ነገር ደግሞ off grid የሆነ አሁን ካለው system ውጪ decentralized የሆነ ታዳሽ ኃይሎችን በመጠቀም እንዴት አድርገው ያላቸውን ኃይል support ማድረግ እንደሚችሉ መፍትሄዎችን እንሰጣቸዋለን፣ እናማክራቸዋለን። Mainly የኛ company design ነው የምንሰራው፣ consultancy ነው የምንሰራው።
የስራ ፈጠራ ባለሙያዎቹ ለትልልቅ ችግሮች ወሳኝ መፍትሄ መስጠት የሚችል የፈጠራ ሀሳብ ይዘው ቀርበዋል። ነገር ግን የፈጠራ ሀሳቡን ወደ ስራ መቀየር እንዴትና በምን መንገድ እችላለሁ የሚለው ጥያቄ ዋነኛ ሀሳብ ነው። ጠንካራና አቅም ያለው የቢዝነስ ሀሳብ ቢኖራቸውም ያንን ወደ መሬት ማውረድ የሚችል የቢዝነስ እውቀትና ልምድ ያንሳቸዋል። የአሜሪካ ኤምባሲ በየዓመቱ የቢዝነስ ፈጠራ ሀሳብ ያላቸውን ባለሙያዎች አወዳድሮ እስከ 6 ወር የሚዘልቅ የቢዝነስ ስልጠና እየሰጠ ይገኛል።
So there's an awful lot of entrepreneurship programs here in Ethiopia and around the world, and most of them have training for entrepreneurs.
የስራ ፈጠራ ላይ የተለያዩ ፕሮግራሞች በኢትዮጵያም ሆነ በዓለም ዙሪያ በብዛት ታገኛለሽ። እናም አብዛኞቹ የስራ ፈጠራ ላይ ስልጠና በመስጠት ላይ ያተኮሩ ናቸው። ነገር ግን ስራ ፈጠራ ላይ የተሰማሩ በስልጠና ያገኙትን የንግድ ስራቸው ላይ እንዲተገብሩት አያደርጋቸውም። እዚህ በኤምባሲ ውስጥ የምንሰጠው ስልጠና ለየት የሚያደርገው መጀመሪያ ስልጠናውን የምንሰጠው ቁጥራቸው አነስተኛና ለተመረጡ የስራ ፈጣሪዎች ነው። የሚመረጡበት መንገድ በውድድር ነው። መጀመሪያ ማንኛውም የስራ ፈጠራ ሀሳብ ያለው ሰው ይመዘገባል። የስራ ሀሳባቸውን በጽሁፍ እንዲያስገቡ ይደረጋል። ከዛ ለእያንዳንዱ ተወዳዳሪ ቃለ መጠይቅ እናደርጋለን። በዛ ውስጥ የተሻለ ሀሳብ ያለው ሰው ይመረጣል። አንዱ እንደ ምርጫ መስፈርት የምናደርገው ሀሳባቸውን እውን ለማድረግ ሙሉ ዝግጅት የሚያሳዩትን ነው። ስልጠናው የሚሰጠው በእያንዳንዱ የቢዝነስ ሂደት ውስጥ እውቅናና ልምድ ባላቸው ባለሙያዎች አማካኝነት ነው።
ለማን እንደሚሸጡት ማወቅ መቻል አለባቸው። ጥሩ business plan ተሰርቶ ያ business plan የሚያሳየው ምንድን ነው? Like አሁን ምግብ ለመስራት ቢያስፈልግ recipe ማለት ነው። አሁን recipe ን ብትይዥው ሽንኩርት፣ ቲማቲም ምናምን ተብሎ አንድ ላይ ሲሆን ቆንጆ ወጥ ይሰራል አደለ? ልክ እንደዛም ደግሞ ቢዝነስ የሚያስፈልጉ የተለያዩ ነገሮች አንድ ላይ ሲሆኑ ነው company ማደግ የሚችለው። እና እኛ ሀገር ያው private sector ራሱ አዲስ ነው አደለ? እንደ 25 ዓመት ቢሆነው ነው፣ ገና ነን። ከ socialist system ነው የወጣነው። ስለዚህ ቢዝነስ ስንጀምር ቁጭ ብለን business plan ሰርተን product ኣችን ምንድን ነው፣ ለማን ነው የምንሸጠው፣ ገዢ አለን ወይ፣ ቢኖረንስ አቅሙ አለ ወይ ለመግዛት የሚሉ ነገር፣ የተለያዩ ፋይናንስ ውስጥ ከየት ነው የሚመጣው ብለን የተለያዩ element ኦችን ቁጭ ብለን መጀመሪያ calculate አናረጋቸው።
እኛ ትንሽ ብር ካለን ዝም ብለን jump ነው የምናደርገው ቢዝነስ ላይ።
More than $60 million is spent only on the importations of starch on an annual basis. 2023, more than 30, that's 30 million tons of starch is being expected to be demanded from all over all those factories that I've showed you earlier. That is the drive for us. You can imagine, well, by now expect that we are about to bring the solution for you. And you're right. What is the perfect solution? We are the perfect solution. እዚህ ከመጣን በኋላ በጣም ትልቅ ለውጥ ነው ያለው። እምልሽ አሁን አንድ business ን visualize ማድረግ በጣም ብዙ ነገሮችን consider ማድረግ አለብሽ እና experience ኡ ከሌለሽ ወይ አብሮሽ experience ያደረገ ሰው አብሮሽ የሚሰራ ከሌለ ያን ነገር easily visualize አድርጎ ሙሉን complete package ለመያዝ በጣም ከባድ ነው። እና እዚህ ያገኘነው exactly እሱን ነው። አንድ ቢዝነስ ስናቋቁም እንደ entrepreneur ምን ምንድን ናቸው መጀመሪያ ማወቅ ያለብሽ ስትጀምሪ፣ or ዝም ብለሽ ጨፍነሽ እንዳትገቢ ማወቅ ያለብሽ ነገሮች፣ skill ኦችን፣ training ኦች ምናምን ነገር ነው የሰጡን። እና full package እንዲህ ነው visualization በጣም እንዲሰፋ ነው የረዳን። እና ቢዝነሳችን ስታስቢ ምንም ቢዝነስ አሪፍ ነው፣ ቶሎ ብር አገኝበታለሁ ነው የምታስቢው። ግን ይህንን training ስናገኝ በቀላሉ እንደማይገኝ ግን ያለውንም ደግሞ side ያን ነገር solve ለማድረግም በምን ማግኘት እንደምችል ተምረንበት።
Why bamboo? Bamboo grows fast, even it grows up to 1.5 meter per day. Grow it today, then you put it today, then on the next day you may find like this. So it grows fast. Second one, it yields 20 times more timber than the other trees. So within a specified area, we can have high fibrous materials or timbers.
So in terms of gross margin, I think, of course, we will need to check your numbers, but 60% is a pretty good margin, makes investors very excited. So again, we would have to look more into detail.
The investment is much huge and then the return is much slower. That might be concerning for investors.
አዎ፣ training ኡ እንግዲህ በጣም 6 ወር ነው almost የፈጀው። በዚህ ጊዜ የተለያዩ theoretical እውቀት ያላቸው፣ practical እውቀት ያላቸው፣ ሀገር ውስጥም ከውጭም experience ኡ ልምዱ ያላቸው ባለሀብቶች፣ scholars የተለያዩ እውቀቶችን ወደኛ አሻግረዋል። እያንዳንዱ ቢዝነሱ ላይ ያለውን element ኦች በደንብ በደንብ አተኩረን እንድናይ፣ theory ውን አይተን ከኛ ደግሞ ወደ ራሳችን ቢዝነስ እንዴት ነው የምንገለብጠው፣ እንዴት ነው የምናመጣው፣ ልዩ ነገር unique business proposition ሲባል ምንድን ነው፣ ወደ እኔ ቢዝነስ ሲመጣ፣ ወደ bamboo process ኡ ሲመጣ፣ እንዲሁም financial analysis ላይ በተለይ በደንብ ከድሮ ከነበረኝ ከፍተኛ የሆነ እውቀት ነው ያገኘሁበት። ቢዝነሱንም ደግሞ በደንብ shape ለማድረግ፣ በደንብ ለማድረግ ረድቶናል።
ለእኔ በተለይ ለእኔ ትልቅ ለውጥ ነው ያየሁት። ምክንያቱም እኔ present ያደረኩት የመጀመሪያ ነኝ። ዘጠኝ፣ I think ዘጠኝ ይመስለኛል፣ ዘጠኝ ወይ ስምንት ይመስለኛል process የሄዱት። አንደኛው unique የሚያደርጋቸው ምንድን ነው፣ product ኣቸውን፣ marketing፣ management፣ finance ተብሎ ነው በዛ የሄደው። እና እኔ ስጀምር ለምሳሌ meet ሳረጋቸው የመጀመሪያው training የሰጠዋቸው ጊዜ በጣም በቃ ቅድም አንዱን እንዲያውም ስጠይቀው ሰምተሻል። Product ኡ ላይ ወደ 20 product የሚሆን ነው የነበረ። እና ከሰጠሁት comment እና feedback አንዱ የነበረው ምንድን ነው፣ አንድ ሁለት ላይ focus አድርግ፣ ገና እየጀመረ ስለሆነ ለ investor ራሱ አሁን ይሄን አረጋለሁ፣ ይሄን አረጋለሁ ይሄ ቢሉት ምንም አያረግም ምንድን ነው የሚባል ነገር አለ አደለ? ሁሉን የምታረጊ ከሆነ ምንም አታረጊም ነው የሚባለው አደለ? ምክንያቱም attention ብትን ስለሚል የትኛውንም ማድረግ አይቻልም ማለት ነው። እና እሱን እንኳን ለውጥ አይቻለሁ ከዛ 20 product ወደ ሁለት concentrate ሲያደርግ። ስለዚህ ለነዚህ ጥሩ ነው፣ በጣም አስፈላጊ ነው የምልበት ዋናው ምክንያት ምንድን ነው? ቢዝነሳቸውን ገብተውበት ከሚቸገሩና fail ከሚያደርጉ መጀመሪያ proper በሆነ ቁጭ ብለው ያዩታል ቢዝነሳቸውን። ማለት እንደዚህ አይናቸውን እንኳን ቅድም እንደተባለው ከድነው እንኳን ማሰብ ሲችሉ የቢዝነሳቸውን ከዚህ ተነስቶ እዚህ፣ ከ A ተነስተው Z እንዴት ነው መድረስ የሚችሉ የሚለውን picture ኡን ያዩታል። ምክንያቱም ብዙን ጊዜ እኛ ሀገር ቢዝነስ ያለን ብር ካለን ዘለን እንገባበትና fail ልናደርግ እንችላለን። ምክንያቱም ምን እየሰራ እንደሆነ ስለማናውቀው። ይሄ ግን የሚያሳያቸው ምንድን ነው?
መጀመሪያ ከመጀመሪያው ጀምሮ እስከ መጨረሻው business plan development ነው።
አንድን የፈጠራ ሀሳብ ወደ ስራ ለመቀየርና ስኬታማ ለመሆን የቢዝነስ ሳይንሱ በሚጠይቀው መሰረት መጓዝ ግድ ይላል። ጥሩ ሀሳብ ስለሆነ ብቻ ውጤታማ ይሆናል ብሎ በደመነፍስ ወደ ስራ መግባት ራስን ለኪሳራ እንደ ማዘጋጀት ይቆጠራል። የታሰበው የፈጠራ ሀሳብ መጀመሪያ ወደ ወረቀት ወርዶ በርካታ ጥያቄዎችን መመለስ ይገባዋል።
የ business plan development እኛ ሀገር በብዛት እየተደረገ ያለ ማየው ምንድን ነው፣ use it to get ብድር። ግን ለብድር ሳይሆን ይሄ business plan የሚያገለግለው ልክ እንደ ማንኛውም ነገር አንድ በአንድ ምን ማድረግ እንዳለባቸው የሚያሳያቸው road map ነው። ስለዚህ ይሄ ነገር የሚያሳያቸው product ኣችሁ ምንድን ነው? ይሄ product አንድ ሁለት በቃ ወይ service ም ከሆነ ለማን ነው ይህን product service የምትሸጡት? ያን ቁጭ ብለው ያንን ይጽፋሉ። ቅድም እንዳየሹ ለምሳሌ ቴክስታይል ማአት አለ ሊገዛኝ የሚችል product፣ ግን ለጊዜው textile industry ላይ ብቻ ነው focus የማደርገው። እንደዛ ከሆነ promotion፣ በተለይ ይሄ በነፃ የሚደረገው promotion ለማስተዋወቅ product ምንን ማጋ መሄድ እንዳለባት ለማወቅ ይቻላል። ያለበለዚያ ችግር የሚሆነው ምንድን ነው? ቅድም አንዷ እንዲሁም እንደተና ወጣቱ በሙሉ እኔ target market በጣም አስቸጋሪ ነው market ም ለማድረግ። ስለዚህ እሱ focus ያደርጋቸዋል። ማጋ market እንደሚሄዱ፣ ለማን እንደሚሸጡት፣ በስንት ብር እንደሚሸጡት፣ pricing ኣቸው፣ ከ competition ኣቸው የእነሱ የተሻለ የሚያደርገው ምንድን ነው? ፋሽን አሁን ቅድም እንዳየነው ማአት አይነት የ fashion design እዚህ ያለ፣ ለምን እዚህ ጋር አልሄድም፣ ለምን እዚህ ጋር ሄዳለሁ የሚለውን figure out ያደርጋሉ። Financial ኣቸውን ሲሰሩ ወጫቸውን ያውቁታል፣ ገቢያቸውን ያውቁታል። ስለዚህ profit margin ኣቸውን ያውቁታል። ከዛ ውጭ ከሄዱ company ያቸው bankrupt እንደሚሆን ያውቁታል። እሱ በሙሉ የሚያስተምራቸው ምንድን ነው? እንዴት አድርጌ ራሴን ላስተካክል የሚለው ነው። ስለዚህ ለሱ ይጠቅማቸዋል። Company ያቸውን ከ idea ተነስተው ከ product stage እንዲደርሱና profit እንዲጀምሩ ትልቅ እድል ስለሚሰጣቸው ማለት ነው።
Absolutely፣ ሁሉም በጣም feasible ይመስላሉ። በጣም important ናቸው። በጣም attractive ናቸው። Youth ኦቹ ያመጡት idea it's great idea። እንዲሁ አንዳንዱ በጣም ሊሰፋ የሚችል ሀሳቦች ነው። Generally speaking ግን ምንድነው፣ as entrepreneurs usually ከጥሩ passion ጋር ነው የሚመጡት። ፍላጎት አላቸው፣ ፍቅር አላቸው የስራው። ግን አንዳንድ operational የሚያስፈልጋቸው ነገሮች አሉ። ለምሳሌ የ managing people፣ ሰውን ማስተዳደር experience በጣም ከባድ ነው እና ደግሞ አንድን ቢዝነስ በደንብ ሊያሰራ የሚያስችለው ነገር ቢኖር managing people ነው። እና እሱ ላይ ለምሳሌ እንዴት አድርገው መሻሻል እንደሚችሉ ሀሳብ ለማምጣት good idea፣ እሱ ላይ experience ለማድረግ፣ እሱን ደግሞ እንዲተጋገዙ need advisory board፣ mentor ኦች ይፈልጋሉ። እንዲሁም experience ያለን አይነት ሰዎች ጋር ተጠግተው በአንድ ላይ አስተሳሰብ መለወጥ፣ እነሱን አስተሳሰብ መለወጥ እና እንዲሁም እያደጉ as management, as the owners of the company እያደጉ እያስተካከሉ they would be very attractive ለ private equities ወይ ለ any kind of investors.
የስራ ፈጠራ ባለሙያ መሆን ብዙ ስራን ይጠይቃል። ነገር ግን ትክክለኛው መስመር ተከትሎ መስራት ውጤቱን ያማረ ያደርገዋል። ማወቅ ያለብሽ ነገር የሆነ የፈጠራ ሀሳብ ካለሽ ሊረዳሽ የሚችል ሰውን ማማከር ይኖርብሻል። በግሌ ሀሳብ ያላቸው ሰዎችን ለመርዳት ዝግጁ ነኝ። በተጨማሪም የሚያስፈልጉሽ ድጋፎች መኖራቸውን ማረጋገጥ ይኖርብሻል።
የስራ ፈጠራቸውን ወደ ተግባር ለመለወጥ ወጣቶቹ ሙሉ ዝግጅት ላይ ናቸው። ለመመስረት ያሰቡት አነስተኛና መካከለኛ ኩባንያዎች ምን ሊመስሉ እንደሚችሉና በምን መልኩ ቢሰሩ ውጤታማ መሆን እንደሚችሉ አሁን ላይ ሙሉ ግንዛቤ ይዘዋል። በጥቂት ዓመታት ውስጥም ምን ደረጃ ይደርሳልና ለምን ያህል ሰዎች የስራ እድል መፍጠር ይችላል የሚለውንም ወረቀት ላይ በሚገባ አስፍረውታል።
አሁን medium size ነው። እኛ almost የምንፈልገው ፈንድ ብለንም ስናወጣ የፈለግነው ወደ 6 ሚሊዮን ብር፣ Ethiopian ብር ማለት ነው። በዛ ተነስተን መስራት ነው የፈለግነው። ምክንያቱም customer ኦቻችንን አሳንሰን ጀመርን። አገር ውስጥ በደንብ የኛን ስለ cassava ያለውን awareness ሰርተን farmer ኦች ጋር engage አድርገን ምናምን ብዙም ስራ ስላለው በትንሽ ነው መነሳት የፈለግነው። ግን ወደፊት almost እንዳይሹ ወደ 30 ሚሊዮን valuation ያለው እንትን ስራ ፕሮጀክት ነው ስራው ማለት ነው። እና ለ textile industry ብቻ ሳይሆን ለ paper ም ለ pharmaceutical ም ለእነዚህ ሴክተሮች በሙሉ ትልቅ እንትን አሉ እያደገ በሚሄድበት ጊዜ ማለት ነው። ከዚህም አልፎ ደግሞ በ starch ላይና starch based የሆኑ ብዙ product ኦች አሉ import የሚደረጉ ወደ ሀገራችን፣ እንደ syrup፣ ምንድነው፣ adhesive ኦች፣ ማጣበቂያዎች በሙሉ import ነው የሚደረጉት። ግን እነሱን ሀገራችን ውስጥ ማምረት እንችላለን። ትልቁ አላማው ለ importation የሚወጣውን ወጪ ሀገር ውስጥ አስቀርቶ ያንን ደግሞ ሀገር ውስጥ ያለውን infrastructure ማሳደግ መቻል ነው እና ይህ ነገር ትልቅ value ያለው not only በ starch እና በቴክስታይሎች ላይ ብቻ የሚቀር ነገር አይደለም ማለት ነው።
የመጀመሪያው initial project startup ኡ 6.5 ሚሊዮን ብር ነው። በየአመቱ ከትንሽ capacity ነው የጀመርነው። Market ኡን እያየን በ2 አመቱም ወይም በ3 አመቱም ሊያድግ እንደሚችል እናውቃለን። ግን በትንሽ ካፒታል ጀምረን እስከ 5 አመት ውስጥ እስቲ ለማየት ነው ያሰብነው። በዚህ ጊዜ ውስጥ እስከ 40 እስከ 50 ሚሊየን worth ያደርጋል ማለት ነው። በመጀመሪያ በትንሽ capacity ነው፣ ቢያንስ 1% ሆኑ እንኳን market share ኡን ብንይዝ በሚል ነው።
All I can say is that በጣም ብዙ experience ያላቸው ዳያስፖራዎች አሉ that I'm sure አሁን ባለው improvement ዳያስፖራዎቹ mentor መሆን የሚችሉ፣ በዛ ሴክተራቸው ላይ mentor መሆን የሚችሉ፣ እንዲሁም volunteer ሊያግዟቸው የሚችሉ፣ as an advisory board መሆን የሚችሉ ሰዎች ያሉ ሆኖ ይሰማኛል። እና I think እነዚህ entrepreneur ኦች they gotta start looking outside to see who can mentor them። እኔም already አንዳንድ ነገር ላይ involve ነኝ as mentoring አንዳንድ leader ኦች። ግን እንዲሁ it's very important ደጅ ያለውም አሁን specially volunteer ማድረግ የሚፈልጉ ብዙ ይኖራሉ ብዬ አምናለሁ።
ታዲያ ሁሉንም ቅድመ ዝግጅት አድርገው የቢዝነስ ሀሳባቸውን እውን ሊያደርጉበት የሚችሉበት የገንዘብ አቅርቦት ጉዳይ ጥያቄ ሆኖባቸዋል። እነዚህ ወጣቶች አሁን በብድር ሆነ በሽርክና አብሯቸው የሚሰራ ባለሀብት ወይም ተቋም በማፈላለግ ላይ ናቸው።
እኛ nutritionist ኦች ስላልሆነ like ሌላ expert መቅጠር ይኖርብሻል። እሱ expensive ናቸው። Well qualified የሆኑ ሰዎችን approach ስታደርጊ እንደገና facility ያስፈልግሻል። የግል facility ያችን የተጠቀምን የሰራነው። ከዛ በኋላ ደግሞ ወደ ልክ መጽሐፉን publish አድርገን ወደ ገበያ ስንወጣ ደግሞ distribute የሚያደርጉልሽ ሰዎች በጣም ብዙ percent commission ይወስዱብሻል። ክፍያ ላይ መዘግየት አለው እና እንደ startup እና ትንሽ company ድርጅቱን ለማስቀጠል cash flow problem ስለሚኖረው ትንሽ ይከብዳል። ግን luckily ለሌሎች ፕሮጀክቶች፣ ለሌላ nutrition ፕሮጀክቶች ለመስራት እድል ስላገኘ በዚህ በዚህ አልፏል።
ፋይናንስ ብቻ facilitate ማድረግ ሳይሆን finance facilitate ለማድረግ company ዎች እንዲያድጉ ምንድን ነው የሚያስፈልጋቸው የሚለው ላይ አብሮ focus ማድረግ ነው። አንዱ attractive ከሚያደርጋቸው መንገድ ዋናው market ማግኘታቸው ነው። Properly run business ኣቸው ማድረጋቸው ነው። Management system ኣቸው ነው። All that አብረን support ማድረግ፣ እሱን ሲያዩ investor ኦቹ encourage ሆነው invest ያደርጋሉ፣ attractive ም ይሆናሉ። ስለዚህ attractive ከሆኑ ገንዘቡ ይመጣል ባይ ነኝ እኔ፣ እዚህ እንዳየሻቸው ማለት ነው። ጥሩ attractive ሲሆኑ ኢትዮጵያ ውስጥም አሁን አንዳንድ ባንኮች አንዳንድ initiative ኦች የተጀመሩት፣ ለምሳሌ አሁን እንደ ፋሽን አሁን present እንደተደረገው ገዥ secure ቢያደርጉና contract ቢያመጡ እሱን ይዘው ሊያበድሯቸው ይችላሉ። የተለያዩ initiative ኦች አሉ። Development Bank በ World Bank እና I think በ European Investment Bank fund የተደረገ leasing system ጀምረዋል። አሁን እሱ encourage የሚያደርገው የ20% ይጠይቃል እንጂ አዲስ company እንደነዚህ አይነቶችን መጀመር ሲፈልጉ ማሽኑን በሊዝ መልኩ ያመጡላቸዋል ማለት ነው፣ ያስገቡላቸዋል። I know 20% ኡን ማምጣት ሊከብድ ይችላል፣ ግን እንደዚህ solution ይሆናሉ ብዬ ከማስባቸው ነገሮች አንዱ ስለሆነ ማለት ነው።
Private equity firm፣ ሁለት አይነት private equity firm ኦች አሉ። ግን የኛ አይነት private equity firm growth capital ስለሆነ already established የሆነ company growth ለማድረግ የፈለገ company ላይ ነው invest የምናደርገው። ስለዚህ የኛ focus slightly different። ግን as an individual, as part of የ Cepheus Growth Capital partner, operation ላይ ነው focus ኤ እና ኦፕሬሽን ላይ በጣም ብዙ ድክመት አለ እዚህ ሀገር ውስጥ በኦፕሬሽን በኩል። እና አንዳንድ ጊዜ ለነዚህ አሁን የሚጀምሩ ያሉ entrepreneur ኦች አስተሳሰብ ወይ ጥሩ ሀሳብ ለመስጠት ነው mostly የመጣሁት ማለት ነው። One of the things ካየሁት ዛሬ ቀን management operating system ኣቸው ገና established አልሆነም እና እንደዚህ አይነት ነገር establish ለማድረግ እንዴት አድርገው ነው success measure የሚያደርጉት፣ እንዴት አድርገው ነው problem ኣቸውን እንዴት አድርገው ነው resolve የሚያደርጉት፣ Root cause ኡን analysis አድርገው ነው የሚያደርጉት ወይስ patch እያደረጉ እንዲሁ በቃ ለጊዜው ብቻ እያስተካከሉ ነው የሚሄዱት? በጣም important ነው። So ለ investor ኦች የሚያዩት system ያለው organization ነው፣ system ያለው company፣ ይሄ company continuously እያደገ ይሄዳል ብለው ማመን አለባቸው። እና አሁን አንዳንድ improvement ይፈልጋል፣ ግን overall idea ዎቹ በጣም በጣም ቆንጆ idea ዎች ናቸው።
For the last 2 years profitable ነው company ው፣ ግን ለማሳደግ ብንፈልግ፣ number of staff ብንጨምር፣ facility ለማዘጋጀት ብንፈልግ ምናምን የ capital constraint ይኖርብናል። ግን in the future የምናስበው ትልቅ training center እንዲኖረን ነው። እዛ training center ላይ consultancy service የምንሰጥበት፣ practical የሆነ training የምንሰጥበትም እንዲሆን ነው የምንፈልገው።
ልክ እንደዚህ ያሉ ሀገርን መቀየር የሚችሉ ትልልቅ ሀሳቦች ይዘው ቤታቸው የተቀመጡ በርካታ ወጣቶች ይኖሩናል። የፈጠራ ሀሳባቸውን እውን ሊያደርጉበት የሚችሉበት ምቹ ሁኔታ እስካሁን አልተፈጠረላቸውም። ምንም እንኳን የአነስተኛና ጥቃቅን ፕሮጀክት በመንግስት እየተሰራበት ቢሆንም አዳዲስ ፈጠራን ሊያበረታታና ሊያጎለብት የሚያስችለው ሁኔታ ላይ አይደለም ያለው። አሁን ላይ ልክ እንደዚህ ያሉ የፈጠራ ሀሳቦች ናቸው ከትንሽ ተነስተው ዓለምን እያነቃነቁ ያሉት። ዛሬ ላይ ያሉ የፈጠራ ባለሙያ ወጣቶቻችን ተገቢውን ድጋፍ ካገኙ ከሀገር አልፈው ዓለምን ሊቀይሩ የሚችሉ ናቸውና ትኩረትና ድጋፍ ሊደረግላቸው